ኃይሉ ይህ ነው ለማለት አልችልም። የማውቀው መኖሩን ብቻ ነው። ህይወት ቀላል ነው። ህይወትህም የተሰራው ከሁለት ነገሮች ብቻ ነው፣ ከአዎንታዊና ከአሉታዊ ነገሮች። የትኛውም የህይወት ክፍል ጤናህ፣ ግንኙነታችን፣ ስራህም ሆነ ደስታ ከአዎንታዊ ወይም ከአሉታዊ ነገሮች የተገነባ ነው። በቂ ገንዘብ አለን ወይም የለንም፣ ሙሉ ጤነኛ ነን ወይም የጤና እክል አለብን፣ ግንኙነታችን በመልካም የተገነባ ወይም አስቸጋሪ ነው። ስራህ አስደሳችና ስኬታማ ወይም አሰልችና ስኬት አልባ ይሆናል። ኑሮ በደስታ ተሞልቷል ወይም ደግሞ አብዛኛውን ጊዜ ደስታ ከኛ ርቋል። አስደሳች ህይወት አሳዛኝ ጊዜያት አሉ፣ ቀናትም መጥፎ ጥሩ ይሆናሉ። በህይወት ውስጥ አሉታዊ ነገር ከአዎንታዊ ከበለጠ ልክ ያልሆነ ነገር እንዳለ እንረዳለን። የተሳካላቸው ሰዎች በሙሉ አንዳቸው እንኳን ሳይቀር ለስኬታቸው ፍቅርን ተጠቅመዋል። በህይወት ውስጥ ያሉ አዎንታዊና መልካም ነገሮች ለማግኘት የሚያስችለን ኃይል ፍቅር ነው። ስለ ፍቅር ከጥንት ጀምሮ በእያንዳንዳችን ሃይማኖት፣ ታላላቅ ሰዎች፣ ነቢዮች እና መሪዎች ያልተጻፈበትና ያልተነገረበት ጊዜ የለም። ነገር ግን አብዛኞቻችን እነዚህን ጠቃሚ ቃላት በትክክል አልተረዳናቸውም። አስተምሯቸውም በየዘመኑ ከነበሩ ሰዎች ቢሆንም እንኳን ዛሬም ድረስ ለዓለም የሚናገሩት ብቸኛ እውነት ወይም መልእክት ፍቅር ነው። ምክንያቱም ስታፈቅሩ የዩኒቨርስ ትልቁን ኃይል እየተጠቀማችሁ ነው። ፍቅር በአይን የማይታይ ቢሆንም እንደ ውሃና አየር የመኖር ጉዳይ ግን እርግጥ ነው። ይሰራል፣ ይንቀሳቀሳል። እንቅስቃሴው ልክ እንደ ውቅያኖስ ሞገድ ማዕበል ነው። እስኪ ለአፍታ ቆም ብላችሁ አስቡ። ያለ ፍቅር ዓለም ምን ልትመስል ትችላለች? በመጀመሪያ ደረጃ ያለ ፍቅር የመወለድ ነገር ጥያቄ ምልክት ውስጥ ስለሚገባ እኔና እናንተም የመፈጠራችን ጉዳይ ጥያቄ ውስጥ ይገባል። ቤተሰቦቻችን፣ ጓደኞቻችን እንደዚሁም እንዲያውም በምድር ላይ አንድም የሰው ዘር ላይገኝ ይችል ነበር። የፍቅር ኃይል ዛሬ ቢያቆም የሰው ዘር እየቀነሰ መጥቶ ከምድረ ገጽ ይጠፋል። ማንኛውም የፈጠራ ስራ የሆነ ግኝት ሰው ልብ ውስጥ ከመገኘቱ በፊት ፍቅር የተነሳ ማንኛውም የፈጠራ ስራም ሆነ ግኝት ሰው ልብ ውስጥ ከሚገኝ ፍቅር የተነሳ የሆነ ነው። የራይት ወንድማማቾች ልብ ውስጥ ፍቅር ባይኖር ኑሮ ዛሬ አውሮፕላን ማብረር እንችል ነበር? በሳይንቲስቶች የፈጠራ ሰዎች ዘንድ ፍቅር ባይኖር ኑሮ electricity መብራት ይኖር ነበር? ያለ ፍቅር መድኃኒት፣ ሐኪም፣ ትምህርት ቤት፣ ትምህርት ብሎ ነገር ህልም ይሆን ነበር። መጽሐፍት፣ ስዕሎች፣ ሙዚቃ አይኖሩም። ምክንያቱም እነዚህ ሁሉ ነገሮች የሚፈጠሩት በአዎንታዊ የፍቅር ኃይል ነው። አንድ አፍታ አካባቢህን ቃኘት አድርግ እስኪ። የምታየው ነገር ሁሉ በፍቅር የተፈጠረና የሆነ ነው። የምትንቀሳቀሰው በፍቅር ኃይል ነው። መሆንም መስራትም ሆነ ማግኘት የምትሻው ማንኛውም ነገር የተገኘው ከፍቅር ነው። ያለ ፍቅር መንቀሳቀስ አንችልም። ጠዋት ከእንቅልፍ የሚያስነሳን፣ የሚያሰራን፣ የሚያጫውተን፣ የሚያስደንሰን፣ ሙዚቃ የሚያሰማን፣ በአጭሩ ምንም ነገር አንድ ታድርግ የሚገፋፋን አዎንታዊ ኃይል የፍቅር አዎንታዊ ኃይል ነው።
ለኔ ለኔ ነው ለኔ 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 ነው ለኔ ለኔ ላንቺም ለሱም ነው ለኛ እንደኛ እንደኛ የመኖር ጉጉት ያለው ሕይወት ጣፍጦ የሚጓዘው በልቤ ያዝነው ፍቅር ሲኖር ነው።
ጥሩ የሆነውን ነገር ሁሉ የሚፈጥር፣ መልካም ነገሮችን የሚጨምርና የህይወትን አሉታዊ ነገሮች የሚለውጥ አዎንታዊ የፍቅር ኃይል ነው። በጤናህ፣ በሀብትህ፣ ስራ፣ ግንኙነታችንም ሆነ ሌሎች የህይወታችን አካላት ላይ ሙሉ ስልጣን አለው። ያ ኃይል ፍቅር በውስጣችን አለ። ታዲያ በህይወት ላይ ስልጣን ካለህ፣ ኃይሉም በአንተ ውስጥ ከሆነ ኑሮህ አስደሳች የዛኑ ውጤት ይሆናል ማለት ነው። መልካም ሳምንት ይሆንላችሁ። Like፣ comment፣ share፣ subscribe ማድረጋችሁን እንዳትረሱ። መልካሙን እንደምትመርጡ ተስፋ አለን። ቻው።